ማስተር አብነት፣ ወጣት ማስተር አብነት በክልል
ወንድማችን ማስተር አብነት ከበደ በበጎ አድራጎት ዘርፍ የክልሉ ዋና ተሸላሚ ሆኖ ተሸልሟል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እንግዲህ ወንድማችን ማስተር አብነት ከበደ በብዙ በጎ ስራው እናውቀዋለን እና ዛሬ ላይ ደግሞ በደቡብ ኢትዮጵያ በበጎ አድራጎት ዘርፍ የክልሉ ዋና ተሸላሚ ሆኖ ተሸልሟል ማለት ነው። እንኳን ደስ አለ። ከዚህ በላይም ከፍ ትላለህ። ታውቃላችሁ በየቦታው የተለያየ ጉዳት ሲደርሱ፣ የተለያየ ችግር ሲያጋጥም ውስጥ ባሉ ክልሎች በአጠቃላይ እየዞረ በጎ አድራጎትን ሲያደርግ የምናውቀው ወንድማችን ማስተር አብነት ነው። እስኪ የሽልማቱን ፕሮግራም ቪዲዮውን አይተን እንመለስ።
ወጣት ማስተር አብነት፣ ወጣት ማስተር አብነት በክልል ደረጃ የእውቅና ልዩ ተሸላሚ ከሚያገኙ ተሸላሚ ውስጥ ሁሉም ኢትዮጵያዊ ልብ ውስጥ የሚገኝ የማዕከላዊ ኢትዮጵያ ክልል ለሀገር ካበረከታቸው ልዩ ስጦታዎች ውስጥ አንዱ የሆነ ወጣት ነው። ማህበራዊ ሚዲያን ለበጎ ዓላማ መጠቀም የተለያዩ ሀገር አቀፍ ሽልማቶችን እና እውቅና ማግኘትም ችለዋል። ከሰራቸው በጎ ተግባራት በጥቂቱ ለመግለጽ ያክል በጎፋ ዞን በደረሰው የመሬት መንሸራተት በፍጥነት ለተጎዱ ወገኖች ለመድረስ የነፍስ አድን ስራ ላይ በጉልበት እንዲሁም በተለያዩ የአይነትና የገንዘብ ድጋፍም አድርጓል። በቅርቡ በሰሜን ጎንደር በደረሰው የመሬት መንሸራተትና በስልጤ ዞን በደረሰው የጎርፍ አደጋ በአካል በመገኘትና ገንዘብ በማሰባሰብ ሰብአዊ ድጋፋቸውን እንደዚሁ ይህ ወጣት አድርጓል። ደብረ ብርሃን የስደተኞች መጠለያ ውስጥ ለሚገኙ ወገኖች የተለያዩ ድጋፎችንም እንደዚሁ አድርጓል። ለአቅመ ደካሞች 24 የመኖሪያ ቤት በማሰራት ለተለያዩ በጎ አድራጊ ስራዎችን በማስተባበር መስራት ችለዋል። በአቅም ማነስ ምክንያት ከትምህርት ገበታቸው ለተፈናቀሉ 2000 ህጻናት ወጣቶች ወደ ትምህርት ገበታቸው እንዲመለሱ አድርጓል። መሰረታዊ የሕክምና አቅም ላጡ ከ3000 በላይ ቤተሰቦች ዓመታዊ የጤና መድን ክፍያ ሸፍኗል። ስራቸው ብዙ ነው፣ እድሜያቸው ግን ትንሽ ነው። ወጣት ማስተር አብነት።
እንግዲህ እንደሰማችሁት በደቡብ ኢትዮጵያ በበጎ አድራጎት ዘርፍ የክልሉ ልዩ ተሸላሚ ሆኖ ተሸልሟል። እንግዲህ እንኳን ደስ አለህ እንላለን። ዛሬ የስልጤ ባህላዊ አዳራሽ ላይ ነው እንግዲህ ሽልማቱ ሲሰጥ የነበረውና እጅግ በጣም ደስ ይላል። ከዚህም በላይ ይገባዋል። ማስተር አብነት ከበደ በጣም ብዙ ስራዎችን ይሰራል። ማህበራዊ ሚዲያን ለበጎ አድራጎት ለበጎ ነገር ነው የሚጠቀመው፣ ለሚጠቅም ነገር ነው የሚጠቀመው። ብዙዎቻችን ልክ እንደሱ ማህበራዊ ሚዲያን ለበጎ አድራጎት ብንጠቀመው የት በደረስን፣ እውነት በጣም ትልቅ ደረጃ እንደርስ ነበር። እና ዛሬ ላይ እንግዲህ ማስተር አብነት ከበደ በተለያዩ ችግር በደረሰባቸው ቦታዎች አንዴ ጎንደር መሬት መንሸራተት ሲገጥም፣ ስልጤ ላይ ደግሞ ሰሞኑን ተመልክታችኋል። እስካሁንም ያለ ጉዳይ ነው የጎርፍ መጥለቅለቅ በዛ ቦታ በተለያዩ ያው ኢትዮጵያ ባሉ ክልላቶች ችግር በደረሰ ቁጥር ግንባር ቀደም የሚገኝ ወጣት ነውና በዚሁ እድሜው ቅድም ገልጾታልና ወንድማችን በዚሁ እድሜው ገና ለጋ ወጣት ነው፣ ግን ደግሞ ከትላልቅ ሰዎች በላይ የሚያስብና መልካም ልብ ያለው ቅን ወንድማችን ነውና ከዚህም በላይ ይገባሃል ማለት እፈልጋለሁ። ኛው ደግሞ ቤተሰቦቼ የቲክቶክ ችግር ነው። የቲክቶክ gift እንግዲህ ትዳርን እየበጠበጠና ትዳርን እያፋታ ይገኛል ማለት ነው። ይህም ደግሞ በአሜሪካ እንግዲህ ሁለት ጥንዶች አንድ account ነበራቸው እና በዛ account ላይ እንግዲህ ሚስቱ ቤት ባለችበት ሰዓት በዚህ ቲክቶክ ስትጠቀም እንግዲህ ቲክቶክ ላይ ቁጭ ብለው live ላይ ለሚጫወቱ game ለሚጫወቱ ሰዎች እንግዲህ በጋራ account ኣቸው ላይ እንግዲህ እዛ ቲክቶክ ላይ የችው ወንድ ልጅ gift ትሰጣለች ማለት ነው። እንደዛ እያደረገች በርካታ ገንዘብ ይወጣል ማለት ነው። እንግዲህ እሷ አያውቅም። እሷ ያው ዝም ብላ ላገኘችው ጎረምሳ ነው እንግዲህ gift ኡን የምትሰጠው እና በዛ ሰዓት ላይ ደግሞ የሆነ ሰዓት check ሲያደርገው ወደ 50,000 ዶላር ወጥቷል ማለት ነው። በኢትዮጵያ እስከ 5 ሚሊዮን ብር በላይ ወጥቷል ማለት ነው። ከዛ ይሄ የት ሄደ ብሎ ሲጠይቅ እንግዲህ ቲክቶክ gift ላይ አንበሳ እያወረደች ለጎረምሳ ነበረ ስትሰጥ የነበረው እና በዛ ምክንያት ደግሞ ትዳራቸው ፈርሷል። እስኪ ትንሽ ወንድማችን ታሙ ስለዚህ ጉዳይ አንዳንድ ነገር ይላላል። እስቲ ቪዲዮን ላሰማችሁና እመለሳለሁ።
እድሜ ይስጠን እንጂ ብዙ እንሰማለን ይባላል። ለማንኛውም የቲክቶክ gift መጨረሻው ትዳር ማፋታት ጀምሯል። ከአሁንም በኋላ ብዙ ባለትዳሮች በዚህ ጉዳይ ይፋታሉ ብዬ እጠብቃለሁ። ምክንያቱም ከዚህ በፊት ቲክቶክ ላይ በ gift ዙሪያ አውርተን ብዙ ሰው ሲሰድበን ነበር እና ይኸው አሁን ላይ በአሜሪካ ሁለት ባልና ሚስት በቲክታክ gift ምክንያት ትዳራቸው ተፈቷል። ይሄ የሆነው እንግዲህ ከሰይፉ ፋንታሁን በሬዲዮ ፕሮግራሙ ላይ አቅርቦታል። ሙሉን እዛ ላይ ታዩታላችሁ። ነገሩ እንዲህ ነው። በአሜሪካ የሚኖሩ ሁለት ባልና ሚስቶች አብሮ በጋራ ይኖራሉ በትዳር ረዥም ዓመት እና የጋራ account አላቸው፣ በ Capital One ባንክ ማለት ነው። እና እዛ የጋራ account ላይ በጣም ብዙ ብር ወጪ ተደርጓል። እና ባልየው ደግሞ ይጠረጥርና ይሄን ነገር figure out ሲያደርግ finally ሴት ተብዬዋ ብኩን፣ እንዲህ አይነት ሴት አሁን ሰው እንዴት ቤቱ ይዞ አዝሎ ይኖራል? ሴት ተብዬዋ ብኩን ለማንም ጎረምሳ ከ50 ሺህ ዶላር አካባቢ አውጥታ ይሄንን አንበሳ ምናምን ሰጥታለች። ለማታውቀው ኦንላይን ላይ ላየችው ጎረምሳ ማለት ነው። 50 ሺህ ዶላር ማለት በኢትዮጵያ ወደ 5 ሚሊዮን ብር ሰጥተዋለች። ቤቷን አፍርሳ፣ ትዳሯን አፍርሳ፣ ራሷም አይምሯም የፈረሰ ማለት ነው። አንዳንዴ እንዴት ሰው ለራሱ ለላቡ ዋጋ አይሰጥም? የራስሽ ገንዘብ አይደል ይመስለኛል። ባልየው እንጂ የሚሰራው ሴትየው አሰራ ራሷ በተሰራው የገንዘቡን ዋጋ ብዙ ዲያስፖራ የታለባል። በነገራችን ብዙ ዲያስፖራ ተለብልቦ ተለብልቦ credit ኡን ጭሮ ገና ብዙ ታምራል። ይሄ ያልወጡ ደግሞ በየቦታው አለ፣ ሚስጥር አለ። ኦንላይን ላይ ሰው ላየው ብሩን ያዝረከርካል። ወይ ልጥጥ አይደላችሁ ወይ መለኛ ሀብታም አይደላችሁ። ለማታገኙት ሰው ላባችሁን እንቅልፋታችሁ በ alarm ተነስታችሁ እቻውን ለወንድ ስትዘራ የነበረችዋ ሴት፣ በነገራችን ላይ ወንድም ብዙ አለ፣ የሴት ሆኖ አጋጣሚ ወጣ እንጂ ብዙ ወንድ ደግሞ ይሰጣል። አብዛኛው ወንድ ነው እንደውም፣ የዚች ደግሞ የባሰ ነው። ለጎረምሳ 50 ሺህ ዶላር አፈሩን ባስበላሽ፣ 5 ሚሊዮን የኢትዮጵያ ብር ማለት ነው። በእርግጠኝነት የምናገረው እቺ ሴት እናቷ የሆነ ገንዘብ ብትጠይቃት ቆይ ልክልሻለሁ ማሚ አልተመቸኝም፣ ወይም ገንዘብ የሆነ ነገር አጥሮኝ ነው፣ ወንድሞቿን አትረዳም። እርግጠኛ ሆኜ መናገር ይችላል። እህቶቿን አትረዳም፣ ማንም አትረዳም። ግን ኦንላይን ላይ ላየችው ጎረምሳ 50 ሺህ ዶላር ገብራለች። እኔ አንቺም ብሆን እኔ አሮ ነው ድፍረት ኖሮኝ ራሱ walk ማድረግ አይመስለኝም። አሳፋሪ። ትዳርሽን በትነሽ አፈር ቢና እማትረቢ ከዚህ በላይ ስግጥና አለ? የራሳችሁን ገንዘብ አውጥታችሁ በዛ እንደው ባለትዳሮች ለዛው ገንዘብሽን የቤትሽን ቤትሽን ገንዘብ አውጥተሽ ታባክኛለሽ፣ ትዳርሽን ትበትኛለሽ።
እንግዲህ እንደሰማችሁት ነው። የቲክቶክ gift በዚህ ልኩ ሆኗል። ትዳርን እያፈረሰ ይገኛል። እዛ ላይ ቁጭ ብላችሁ አንድ አበባ፣ ሁለት አበባ፣ አንድ አንበሳ፣ አንድ አበባ የሆነውን ነገር እያሉ ያው ገንዘባችሁን የሚያስጨርሳችሁ፣ እናንተ ደግሞ ገንዘባችሁን አገኘን ብላችሁ እዛ ላይ ስትሰጡ የምትኖሩ ሰዎች ግን በዚህ ልትማሩ ይገባል። እኔ እዛ ቁጭ ራሱ ብላችሁ የምትከታተሉ፣ tap ስታደርጉ የምትቆዩ ሰዎች ራሱ በጣም ነው የምታሳዝኑኝ። ለማንኛውም ግን ከዚህ ነገር ልትማሩ ይገባል። የቲክቶክ gift ቀላል ገንዘብ አይደለም። እቺ ልጅ ያወጣችበት አሁን ይሄንን ገንዘብ ሁላ የጨረሰችው አስቧት፣ ምን ያህል እንዴት ጭፍን ብትሆን ነው ይሄን ሁላ ገንዘብ አውጥታ ለ gifter ኦች ስታባክን የነበረው፣ ባሏን ስትበዘብዝ። ይሄ ብዝበዛ ነው እንጂ መስጠት ስጦታ አይደለም። ባሏን በዘበዘችው ነው። ያው ትዳሯንም አፈረሰች። ከትዳሯም አልሆነች፣ ከ gifter ኦችም አልሆነችም። አሁን እነሱ እስከነጭራሹ አያቋትም። በቃ እዛ በቲክቶክ በከፈተችው account ትታወቅ እንጂ ማን እንደሆነች ምን እንደሆነች የሚያውቋት ነገር የለም። ግን ደግሞ ይኸው ገንዘቧን እንደገና አባክና፣ እንደገና ትዳሯ በትና፣ ልጆቿን በትና ይኸው እንደዚህ ሆናለች ማለት ነው። ይሄ ደደብነት ነው። እውነቴን ነው የምላችሁ፣ በጣም ድድብና ነው። ቤቷን አሳምራ ማየት ሲገባት፣ የሚያስፈልገውን ነገር ማድረግ ሲገባት እንደዚህ ማድረጓ በጣም ያሳዝናል። እና ቤተሰብ ጥንቃቄ አድርጉበት ለማለት ነው። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።